እንደምን አላችሁ ቤተሰቦቻችን? አስገራሚ የህግ ጉዳዮችን የምናነሳበት ህጉ ምን ይላል ተጀምሯል። ፕሮግራሙን አዘጋጅቼ እያቀረብኩ ሊና ፍቃዱ ከእናንተ ጋር ቆይታ አድርጋለሁ። የዛሬ ህግ ጉዳዮችን ደግሞ ልንገራችሁ። ቀዳሚው ጉዳያችን ህጻናት የወንጀል ኃላፊነት አለባቸው? በህግ ባለሙያ ምላሽ ታገኙበታላችሁ። ሌላ ጉዳያችን ደግሞ በእድሜያቸው ምክንያት ምናልባትም ደግሞ ባጋጠማቸው የአእምሮ መቃወስ፣ በስነ ህይወታዊ መዘግየት ምክንያት የአእምሮ ህመም ሊከሰት ይችላል። ታዲያ የአእምሮ ህመምተኞች የወንጀል ኃላፊነት አለባቸው? በቆይታችን ምላሽ ታገኙበታላችሁ። እኛም ዞር ዞር እያለን ቤተሰቦቻችን እንጠይቃለን። እናንተም በየቤታችሁ ተወያዩበት። መልካም ጊዜ ይሆንላችሁ። እንተዋወቅ።
እሺ፣ ወንደሰን እባላለሁ፣ ከዚሁ ከአዲስ አበባ ነዋሪ።
ቱሪስት አመነ እባላለሁ።
አማረ እባላለሁ።
ይስሐቅ አቢይ መሐመድ።
አብዲ ሙዜ መሐመድ።
ሀብታሙ እባላለሁ።
እሺ፣ አሰንበት በርታ እባላለሁኝ።
ህጻናት የወንጀል ኃላፊነት አለባቸው? ጥፋት ቢያጠፉ በህግ የሚጠየቁበት አግባብ ያለ ይመስልሃል?
ምናልባት እንደኔ ግምት ከ18 ዓመት በታች የሆኑ ህጻናት በወንጀል ይጠየቃሉ ብዬ አላስብም። ምክንያቱም እድሜያቸው በወንጀል ለመጠየቅ አልደረሰም ማለት ነው። ምናልባት በወላጆች ምክር ወይም ደግሞ በሌላ ሰው በምክር አገልግሎት ከጥፋታቸው ሊመለሱ ይችላሉ እንጂ በህግ አግባብ ወንጀለኛ ሊሆኑ አይችሉም። ምናልባት 17 ዓመት ከሞላው ያው ቀለል ያለ ቅጣት ሊቀጣ ይችላል።
ምን የሚቀጣ ይመስላል?
በቃ ጣቢያ ሊወስዱት ይችላሉ፣ ፖሊስ ጣቢያ ያው ምክር ሊሰጠው ይችላል። ቀለል ያለ ቅጣት ማለት በወራቶች ምናምን አንድ ወር 2 ወር ታስሮ ሊወጣ ይችላል እንዲማር። ተማሪ ከሆነ ደግሞ ያው በትምህርት ቤቱ አማካኝነት የምክር አገልግሎት እንዲሰጠው ይደረጋል። የማስበው ይሄ ነው።
እሺ፣ የ9 ዓመት የ8 ዓመት ህጻንስ?
ጭራሽ ህግ አይጠይቃቸው፣ ምንም አያውቁም።
ከስንት ዓመት በታች ያሉ ናቸው ህግ የማይጠይቃቸው የሚመስልህ?
እንደ ህጉ ከሆነ ከ18 ዓመት በታች ብዬ ነው የማስበው። ግን ከ10 ዓመት በታች ያለ ህጻን እኔ በወንጀል ይጠየቃል ብዬ አላስብም።
ህጻናት በወንጀል የሚጠየቁ አይደሉም ብዬ ነው የማምነው። የሚደረጉ እንክብካቤ፣ treatment ኦች፣ ምክሮች ይኖራሉ እንጂ በወንጀል በትክክል ተጠያቂነት የለባቸውም። ከአዋቂዎቹ በተለየ መልኩ እነዛ ታዳጊዎቹ የሚጠየቁበት አለ እና እነሱን ህጻናት ማለት ስለማይቻል ታዳጊ ተብለው ነው የሚያዙት።
ህጻናትን አንጠይቃቸውም ብለኸኝ ነበረ። እስከ ስንት ዓመት ያሉ የእድሜ ክልል ማለት ነው?
እስከ 12 ያሉት በአብዛኛው ኃላፊነት የሚወድቀው ወላጆች ላይ ስለሆነ ወላጆች እነዚህን ነገሮች እንዳይፈጽሙ፣ ከእንደዚህ አይነት ድርጊቶች እንዲቆጠቡ ሙሉ ኃላፊነት ያለው ወላጆች ጋር ነው። ቀጣይ ደግሞ ትምህርት ቤቶችና አሳዳጊዎች፣ ማህበረሰቡ ለእነዚህ ህጻናት የተለየ እንክብካቤ በማድረግ ከጥፋት ከአደጋ መጠበቅ ሞራላዊ ግዴታ አለበት።
እኔ ጋር ትንሽ ልጅ ነበር ማሳድገው። በስህተት ጥርሷን ሰበረ የአንድ ልጅ ጎረቤት ከጎረቤት ማለት ነው። በዛውም በቃ ተጠይቋል እና በዋስ ነው ያስፈታሁት። ጥርስ አስተክሌ ገና ልጁ እና ይጠይቃሉ ለማለት ያህል ነው።
የስንት ዓመት ልጅ ነበር?
የ12 ዓመት ልጅ ነበር። 12 ዓመት።
የ7 ዓመት ወይም የ8 ዓመት ህጻን በወንጀል ሊጠየቅ ይችላል?
እሱን አላየሁም፣ ግን የሚሆኑ ልጆች አይቻለሁኝ እዛ ሲጠይቁ ፍርድ ቤት ላይ በመኪና ምናምን መጥተው አይቻለሁኝ። እኔ በእውነት አይቻለሁኝ። ልደታ ፍርድ ቤት ላይ አይቻለሁኝ። አዎ፣ እስከ 7 እስከ 10 እስከ 14 የሚሆኑ ልጆች አይቻለሁኝ።
በምን አይነት ይጠይቃሉ? ህፃን ህፃን ናቸው። እኔ እንደሚመስለኝ ማለት ነው። ህፃኖች እንዴት ይጠየቃሉ? ምን ያውቃሉ? በየትኛው ወንጀል ሊጠይቁ ይችላሉ? የኔ ሀሳብ ነው።
እንደ ትንሽ ለአቅመ አዳም የደረሱ ካልሆነ በስተቀር እንደ ማቆያ አድርጎ እነሱ መምከር እንጂ እኔ እነሱ በወንጀል ይጠየቃሉ ብዬ አላስብም። ህግ ያው መቼም ማወቅን አለማወቅን የሚል አይመስለኝም። አዎ፣ ህግ ካለም እድሜያቸው ለምሳሌ አሁን 16 እና 18 ያሉ ከሆነ ግዴታ አሁን መጠየቅ ይኖርባቸዋል ብዬ አስባለሁ።
ራሳቸውን እስከሚያውቁ ድረስ ባለው እንትን ውስጥ የወንጀል ኃላፊነት አለባቸው ብዬ በራሴ በኩል አልጠይቅም፣ አልገምትም።
ለምሳሌ አንድ የ9 ዓመት ህጻን ልጅ ወንጀል ቢሰራ በህግ ሊጠየቅ ይችላል?
ድርጊቱን እኮ ህጻን ልጅ ነው አይደል? እንደ አውቆ አይፈጽምም። እንደዚህ አይነት ድርጊት ወንጀል ይሁን አይሁን አያውቀውም። 9 ዓመት ህጻን ልጅ ነው እና በዚህ እድሜው ወንጀልን ለይቶ የሚያውቅ አይመስለኝም። ደግሞ ሊያውቅም አይችልም።
ስለዚህ ይሄ ነገር በወንጀል የሚያስጠይቀው አይመስለኝም።
በኢትዮጵያ ህጻናት የምንላቸው እስከ 18 ዓመት ያላቸውን የእድሜ ክልል ነው።
18 ዓመት ያው የእድሜ ጣራው ስለሆነ ማለት ነው፣ የህፃናት ያው ገደቡ እዛ ድረስ ስለሆነ ምናልባት ሊያስጠይቀው ይችላል የሚል ግምት አለኝ በራሴ። ከ16 ዓመት በላይ የሆነ ሲሄድ ያው የማወቅ እንትኑ እየጨመረ ስለሚሄድ እዚህ ጋር እንደ ራሴ ግምት ሊያስጠይቀው ይችላል እላለሁ።
ህጻናት የወንጀል ኃላፊነት ያለባቸው አይመስለኝም። ምክንያቱም እንደ ቁጥጥራቸው ይወሰናል። ህጻናት ወንጀል የለባቸውም።
እስከ ስንት ዓመት ማለት ነው?
Maybe እስከ 5 ዓመት፣ ከዛ በኋላ የማወቅ እንትናቸው አላቸው።
እስከ 5 ዓመት በላይ ያሉ ህጻናት እስከ 18 ዓመት ያላቸው የሚቀጣሉ ነው የምትለኝ?
አይ no፣ አሁን ለምሳሌ ጥፋት የሚያዳምጡበትና የማያዳምጡበት አለ አይደለ? እሱ ሲሆን እስከ 7 ዓመት ባለው በቁጣም ስለሚሰ እስከ 5 ዓመት አይጠየቁም። ከ5 ዓመት ወደ ላይ ይዞ እስከ 10 ዓመት ባሉት በቃላት፣ ከዛ በኋላ ግን እርምጃም ቢወሰድም መቀጣት የሚችሉበት መንገድ አለ ብዬ አስባለሁ።
ህጻናት የወንጀል ኃላፊነት አለባቸው?
እንግዲህ የሀገራችን እና የዓለም አቀፍ በህጻናት ላይ የተደረጉ ስምምነቶች ህጻን የሚለውን የእድሜ ገደብ አበጅተውለታል። ከተወለደ ጀምሮ እስከ 18 ዓመት ድረስ ያለው በሙሉ ህጻን ነው የሚባለው። ይህንን ተከትሎ የሀገሪቱ ወንጀለኛ ህግ የህጻናትን እድሜ በመከፋፈል ነው የወንጀል ተጠያቂነታቸውን ያስቀመጠው ማለት ነው። በወንጀለኛ ህጉ በአንቀጽ 52 ላይ እስከ 9 ዓመት ድረስ ያላቸው እድሜ ያሉ ህጻናት ወንጀል ቢፈጽሙም እንኳን የወንጀል ህጉ ተፈጻሚ አይሆንባቸውም ይላል። ይህም ማለት 9 ዓመት ያልሞላው ህጻን ልጅ የወንጀል ድርጊት ቢፈጽም እንኳን ተጠያቂ አይሆንም ወይም ደግሞ ወንጀለኛ ልንለው አንችልም። ይሄ ምንን ያጠቃልላል? ፍርድ ቤት እንኳን ክስ አይቀርብባቸውም ማለት ነው። ስለዚህ ሙሉ በሙሉ የወንጀል ህጉ ተፈጻሚ አይሆንባቸውም እስከ 9 ዓመት ድረስ ያሉ ልጆች ማለት ነው። በዚሁ ህግ አንቀጽ 53 ላይ ከ9 ዓመት እስከ 15 ዓመት ድረስ ያሉ ታዳጊ ህጻናት እንዴት ነው የወንጀል ህጉ የሚያስተናግዳቸው የሚለውን በምንመለከትበት ጊዜ ለወንጀላቸው ተጠያቂ ይሆናሉ። እነኚህ ሙሉ በሙሉ ነፃ አይወጡም። ነገር ግን ተጠያቂነታቸው እስከምን ድረስ ነው የሚለውን በምናይበት ጊዜ ከችሎት ጀምሮ ጥንቃቄ በሞላው መልኩ ነው ችሎታቸው የሚካሄደው። የነሱ እንደ መደበኛ ወይም ደግሞ እንደ አዋቂዎች አይደለም እነሱ ላይ የሚካሄደው። ከዛ በኋላም ጥፋተኛ ሆነው በሚገኙበት ጊዜ፣ በፈጸሙት ወንጀል ጥፋተኛ ናቸው ብሎ ፍርድ ቤቱ በሚያምንበት ጊዜ መደበኛ ቅጣቶች ተፈጻሚ አይሆንባቸውም። እስራት፣ የገንዘብ መቀጮ እነሱን አይመለከትም ማለት ነው። ስለዚህ ፍርድ ቤቱ ሊያዝ የሚችለው በወንጀለኛ ህጋችን ላይ ከአንቀጽ 157 እስከ 168 ያሉትን የጥንቃቄ እርምጃዎች ብቻ ነው የሚወሰድባቸው። እነኚህ የጥንቃቄ እርምጃዎች በተለየ መልኩ ቤት ወይም ትምህርት ቤት ላይ እንዲቆዩ ማድረግ፣ rehabilitation center ወይም ደግሞ ትምህርት የሚሰጥባቸው ተቋማት ውስጥ እንዲገቡ ማድረግ፣ ተግሳጽና ወቀሳ እንዲደረግባቸውና የመሳሰሉትን የጥንቃቄ እርምጃዎች ነው ፍርድ ቤት ሊወስንባቸው የሚችለው ማለት ነው። ስለዚህ ከ9 ዓመት እስከ 15 ያሉ ልጆች ከወንጀለኝነት ተጠያቂነት ነፃ አይሆኑም። ነገር ግን የቅጣታቸው አይነት ከአዋቂዎች ቅጣት የተለየ ይሆናል ማለት ነው።
አንድም በእድሜያቸው ምክንያት፣ ባጋጠማቸው የአእምሮ መቃወስ ምክንያት፣ በስነ ህይወታዊ መዘግየትም ምክንያት አንዳንድ ሰዎች የአእምሮ ህመምተኝነት ሊያጋጥማቸው ይችላል። የአእምሮ ህመምተኞች የወንጀል ኃላፊነት አለባቸው?
እነዚህ ሰዎች እውነት በአእምሮ ህመም የተጠቁ ከሆነ የእነዚህን ሰብስቦ ይዞ ሕክምናም የማኖር መብትም አገሪቱ ውስጥ ህጎች አሉ። እነዛን ተጠቅሞ መንግስት ማቆያ ቦታ፣ አእምሯቸው የሚመለስበት፣ እንክብካቤ የሚደረግበት ቦታ እንዳሉ አውቃለሁ። በዚህ ሁኔታ ውስጥ ማለፍ አለባቸው እንጂ እንደ ወንጀለኝነት የሚያስጠይቅባቸው የአእምሯቸው ሁኔታ ስለማይፈቅድ በወንጀል አይጠየቁም።
ምንም አይነት ጥፋት ቢያጠፉም?
No፣ አእምሮ ህመምተኛ በባህሪው በቃ አእምሮ ላይ አይደለም ያለው። አንድ በሬ መጥቶ ቢገጭሽ ወስደሽ እስር ቤት አታስሪውም፣ በፍርድ ቤት አታስጠይቂውም። እነዚህ አእምሯቸው totally መስራት አቁሟል፣ ማሰብ አቁሟል፣ ራሳቸውን እየገዙ አይደሉም። ስለዚህ በዛ ልክ ታይቶ ቅድሚያ እንደውም እዛ ነገር ውስጥ ከመግባታቸው በፊት ቅድሚያ ነገሮቹን treat አድርጎ ወደ ማገገሚያ ማቆያ ቦታ ቢገቡና ከወንጀል እንዲርቁ፣ ከአደጋ እንዲርቁ፣ ወንጀል መፈጸም ብቻ ሳይሆን ራሳቸው ላይ አደጋ ስለሚያደርሱ ማለት ነው።
የሆነ መጠርነፊያ ነገር መዘጋጀት አለበታ። እንዴትማ ለምሳሌ በአእምሮ ማያዝ ሰው እንዴት ብለሽ በህግ ሊጠየቅ ይችላል? በህግ ሊጠየቅም አይችልም። ስለዚህ እነሱ ተጠያቂነት የለባቸውም። ግን እነሱን የሚወክል ነገር የሆነ በህግ አካል ነገር ወይም ደግሞ መንግስት ይሄን ነገር አዘጋጅቶ ሰብሰብ አድርጎ ሰውን በማይጎዱበት ምክንያት የሆነ ቦታ ላይ እንክብካቤ ተደርጎ ይሄ ነገር ትኩረት ተይዞ ቢሰራበትም አሪፍ ነው ይባላል።
ግን እኮ አሁን አሁን ላይ የውሸት የአእምሮ ህመምተኛ ነኝ የሚል የሕክምና ማስረጃ የሚያዘጋጁም አሉ።
እንደ ይሄን ደግሞ እስከ መጨረሻው ድረስ የጤና ክትትል አድርጎ መከታተል ነው እስከ መጨረሻው። ስለዚህ እያረጋገጡ ማስገባት ይመስለኛል።
በምርመራ የተረጋገጠ የአእምሮ በሽተኛ ከሆነ የወንጀል ኃላፊነት አለበት ብዬ አላስብም። ግን ያው ጥፋት ቢያጠፋም በአእምሮ ባለሙያዎች እስከሚረጋገጥ ድረስ ያው ወንጀለኛ ሊሆን ይችላል። ተረጋግጦ ግን በሽተኛ ከሆነ አይጠይቅም ብዬ ነው የማምነው።
እኔ እንደ ራሴ ምክንያቱም የአእምሮ ችግር ስላለባቸው እንዴት ይወሰናል፣ እንዴት ይጠየቃሉ የሚለው ነው እኔ ሀሳብ።
እንደ ሰው ማሰብ አይችሉም። ያው በሰውኛ አናኖር እየኖሩ አይደለም እነሱ። ስለዚህ ወደ ሰው እንዲኖሩ ያው አስፈላጊውን የሚቻል አይነት ከሆነ በትብብር ያንን ነገር ማድረግ የምንችለውን ነገር ማድረግ፣ ወደ ሰውነት እንዲመለሱ የተቻለውን እንትን ብንል ነው የሚሻለው።
እንጂ የአእምሮ ህመምተኞች ምንም ወንጀል ቢያጠፉ ተጠያቂ አይሆኑም።
ምንም እኔ እንጃ፣ እነሱ ምንም መኪናም ቢሰብሩ ምንም ቢያደርጉ ምንም ተጠያቂ ይሆናሉ ብዬ እንትን አለ።
የአእምሮ ህመምተኞች ሲሆኑ ደግሞ ያው የአእምሮ case ከሆነ ይሄ በራሱ በሕክምና ማስረጃ የሚታይ ነገር ስለሆነ ያው እነሱ ፈልገው የሚያመጡት ነገር ላይሆን ይችላል። አእምሮ እክል ስለሆነ ይሄ ተጠያቂ የሚያደርግ አይመስለኝም።
የሕክምና ማስረጃ ካለ አይጠየቁም። የሕክምና ማስረጃ ከሌለ ሊጠየቁ ይችላሉ። ግልጽ ነው ልሻል። እንግዲህ መቼ ማሰብ ያስባሉ? ገብቶሻል? የሚጠየቀውን እንኳን በትክክል ለማይመልስ፣ ግልጽ ነው ልሻል። በትክክል እንኳን አበላል ማይችል ምን ብለሽ ነው ደግሞ ይሄን ሰርቷ ብለሽ የምትጠይቅ?
አንዳንድ የአእምሮ ህመምተኞች አንድ ጥፋት ካጠፉ በኋላ ምን ሊያስከትል እንደሚችል ማወቅ የሚችሉም አሉ። እንዲህ ያሉ ሰዎችስ?
ያ ከፊል ህመምተኞች ናቸው። በከፊል የአእምሮአቸው ክፍል መስራት ሲያቆም አለፍ አለፍ እያለ ደግሞ እየባሰባቸው አንዳንዴ ጤነኛ የሚሆኑበት ሁኔታ አለ። እንደዛ አይነት ነገሮች ተጠያቂነት ይኖረዋል። ያ ምንድን ነው የሚሆነው? መጀመሪያ ከጤና ባለሙያዎች ማረጋገጫ ይሰጣል፣ ሕክምና ይፈጸምላቸዋል። ሕክምናውን ካደረጉ በኋላ ግን ሆን ብለው ነው አይደለም የሚለውን ከጤና ባለሙያዎች ከተነገረም በኋላ ወደ ህጉ ተገብቶ ህጉ የራሱ አካሄድ አለው። ባለው የህግ አግባብ የሚጠየቁበት ደረጃ ይኖራል።
ይሄ እንግዲህ የሕክምናውን ቴክኖሎጂ አስገብቶ ያው እርግጠኛ የሚያደርገውን ነገር አረጋግጦ እንትን ማለት ነው።
ያው እንደ ህጉ ነው እንግዲህ ቀላል ቅጣት ሊሰጣቸው ይችላል። ማለት ጥፋት መሆኑን እያወቀ ካጠፋ የህመሙ ያው ማለት ባለሙያዎች ይመዝኑታል ምን ያክል አእምሮ እንደተጎዳ ሰውየው እና ደግሞ ምንም ማስታወስ የማይችል ከሆነ ደግሞ እሱ ይቀጣል ብዬ አላስብም።
የሚያስከትለውን ነገር እያወቀ የሚያደርግ ከሆነ ተጠያቂ ሊያደርገው ይችላል። ለምን እያወቀ ነው ያደረገው ያንን ነገር እንደሚያስጠይቀው እያወቀ ሆን ብሎ ያንን ነገር ደጀን አድርጎ የአእምሮ ህመምተኛ ነው ተብሎ እዚህ ጋር በሚደረግለት እንትን ያንን ነገር ካደረገ ሊያስጠይቀው ይችላል። ግን በህመም ውስጥ ሆኖ የሚያደርገው ነገር ከሆነ ችግር ቢፈጥር፣ አሁን እዚህ ጋር ንብረት ቢያጠፋ ወይም መስታወት ቢሰብር ድንገት የሚነሳበትን ሰዓት ስለማያውቀው ህመሙ ነው እንጂ ሆን ብሎ ግን ወንጀል የሚሰራ ከሆነ በዛ ተጠያቂ ላልሆን እችላለሁ ብሎ ከሆነ ይሄ እንደኔ ያስጠይቀዋል ነው የምለው።
ፍርድ ቤቱ ሕክምናውን አይቶ ገብቶሻል የማገናዘብ ችሎታ አላቸው ካለ ሐኪም ሊጠይቁ ይችላሉ። በተረፈ ከዛ ውጭ አይመስለኝም።
በእድሜያቸው ምክንያት ባጋጠማቸው የአእምሮ መቃወስ እንዲሁም ደግሞ በስነ ህይወታዊ መዘግየት ምክንያት የአእምሮ ህመም ይከሰታል። ታዲያ የአእምሮ ህመምተኞች የወንጀል ኃላፊነት አለባቸው?
እንግዲህ የአእምሮ ህመምተኞችን የወንጀል ተጠያቂነት በምናይበት ጊዜ በመጀመሪያ ደረጃ የወንጀል ህጋችን መቅጣት የሚፈልገው የአንድን ሰው ወንጀሉን ሲፈጽም አእምሮ የነበረበትን ሁኔታ ነው።
የሚቀጣው? አንድ ሰው የሚቀጣው አስቦ አልሞ ውጤቱን ፈልጎ ለሚያደርገው ድርጊት ነው ውጤቱ ቅጣት የሚሆነው ማለት ነው። ስለዚህ እነኚህ የአእምሮ ህመምተኞች በእድሜም ሊሆን ይችላል፣ በህመምም ሊሆን ይችላል፣ በእድገት ዘገምተኝነትም ሊሆን ይችላል። አንድ ሰው የአእምሮ ህመምተኛ በሚሆንበት ጊዜ በዚህ አእምሮ ህመም ምክንያት የወንጀል ድርጊት በሚፈጽምበት ጊዜ የወንጀሉን አይነት፣ ወንጀሉ ወይም ደግሞ የፈጸመው ድርጊት የሚያስከትለውን ውጤት ለመገንዘብም ሆነ የሚያደርገውን ድርጊት ለመቆጣጠር ሙሉ በሙሉ በማይችልበት ሁኔታ ውስጥ ከሆነ ይህ ሰው በወንጀል ተጠያቂነት የለበትም ማለት ነው። ይህ ደግሞ በወንጀለኛ ሕጋችን አንቀጽ 48 ላይ የተቀመጠ ነው። ነገር ግን ሁሉም የአእምሮ ህመምተኛ ከወንጀል ነጻ ይሆናል ማለት አይደለም። አንዳንድ ሰው የአእምሮ ህመምተኛም ሆኖ ነገር ግን የሚያደርጋቸውን ድርጊቶች ወይም ደግሞ የድርጊቱን ውጤት ለመቆጣጠርም ሆነ ለመገንዘብ ከፊል ችሎታ ይኖረዋል። ይህ ከፊል ችሎታ በሚኖርበት ጊዜ ይህ ሰው በወንጀል ድርጊቱ ላይ የተቀመጠው ከፊል መቀጮ ተፈጻሚ ይሆንበታል ማለት ነው። ስለዚህ እዚህ ላይ ግልጽ መሆን ያለበት ነገር ምንድን ነው? ሁሉም የአእምሮ ህመምተኛ ለፈጸመው የወንጀል ድርጊት ተጠያቂ አይሆንም ማለት አይደለም። እንደ ግንዛቤው ኃላፊነት እንደሚወስደው የአእምሮ የማገናዘብና ድርጊቶችን የማቆጣጠር ችሎታው ይወስነዋል ማለት ነው። በሕክምና ነው በብዛት ፍርድ ቤቱ በራሱ መንገድ የሚያጠራቸው የሕክምና ተቋማት ማስረጃዎችን ጨምሮ በዛ በሚገኘው ማስረጃ መሰረት ነው የሚረጋገጠው እንጂ ሙሉ በሙሉ ኃላፊነት የማይወስዱ የአእምሮ ህመምተኞች ይኖራሉ። ድርጊታቸውን መቆጣጠር የማይችሉ፣ የድርጊታቸውን ውጤትና የሚያስከትለውን ችግር መገንዘብ የማይችሉበት ደረጃ የአእምሮ ችግር ላይ ያሉ ሰዎች የወንጀል ሕጉ ተፈጻሚ አይሆንባቸው፣ ሙሉ በሙሉ ነጻ ናቸው ማለት ነው።
የዛሬው የህግ ጉዳዮች የሰማችኋቸውን ይመስላሉ። በቀጣይ ሳምንት በሌሎች የህግ ጉዳዮች እንጠብቃችኋለን። ህግን ማወቅ ከተጠያቂነት ያድናል።